ሮናልዶና ባለቤቱ ኡምራ አደረጉ። ክርስቲያኖ ሮናልዶና ባለቤቱ በመካ ኡምራ ማድረጋቸውም እንግዲህ
እዚህ ጋር ከጀርባ የምትመለከቱት ግለሰብ በዛሬው ዕለት የሞት ፍርድ እንደተፈረደበት ተሰምቷል። ግለሰቡ ሟች ሪባቴ ያሲንን እጅግ በጣም በአሰቃቂ ሁኔታ በጫጉላ ዕለት ምሽት መግደሉ ተሰምቷል።
እስኪ ተመልከቷቸው እነዚህ ሙስሊም ሴት ተማሪዎች። ይህ መረጃ የሚያድር ስላልሆነ በደንብ share አድርጉ። ሙስሊሞች ከሆናችሁ አክሱም የሚገኙ ሴት ሙስሊም ተማሪዎች ጸጉራችሁን ካላሳያችሁ በስተቀር መማር አትችሉም ተብለዋል።
የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን በሰሜን ወሎ ዞን ቡግና ወረዳ 110 ሺህ ሰዎች ተራቡ ያለው እና ለመጨረሻ ጊዜ በየቦታው ከሚሰማው አክሱም ላይ አሁን ተጀምሯል። በፊት እንደዚሁ አዲስ አበባም ጭምር።
ገንዘብ ትፈልጋለህ አይደል? እንዴ እንዴት እፈልጋለሁ እንጂ። ጤናም እንደዛው ጤናም ያስፈልጋል አይደል? በጣም እንጂ በጣም።
فمن شرح الله صدره للإسلام فهو على نور من ربه.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለው ኢንሻአላህ። ዛሬም ከምግብ እንደተመለከታችሁ የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህን ቪዲዮዎች በጋራ እንመለከታለን ኢንሻአላህ። ለዚህ ቻናል አዲስ ከሆነ subscribe በማድረግ ነበር ቻናል ቅመም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ።
ገንዘብ ትፈልጋለህ አይደል? እንዴ እንዴት እፈልጋለሁ እንጂ። ጤናም እንደዛው ጤናም ያስፈልጋል አይደል? በጣም እንጂ በጣም እፈልጋለሁ። ጀነትንስ መግባት ትፈልጋለህ? እንዴ እንዴት ትጠይቀኛለህ? ማይፈልጋለህ እንዴ? በጣም ነው የምፈልገው እንጂ። እሱም ብቻ አይደለም ወንጀልም ሳይቀር እንዲማርልህ ትፈልጋለህ አይደል? የሁል ጊዜ ምኞቴ ነው በጣም እንጂ። እሺ ምንም ነገር ይሁን ግን ትፈልጋለህ አይደል? አዎ በሚገባ። አንድ ሰውዬ የኛ ውዱ ነቢያችን ረሱላችን አለይሂ ሰላቱ ወሰላም ጋር ይመጣና ዱዓ ሳደርግ አላህን ስለምን አላህን ስጠይቅ ምን ብዬ ዱዓ ላርግ ይላቸዋል። ታዲያ ረሱልም እንዲህ በል ብለውታል። እሺ ዱዓውን ልትነግረኝ ትችላለህ? ዱዓውም እቺ ነች፣ አብረኝ በል። اللهم اغفر لي አላህ ሆይ ማረኝ፣ وارحمني እዘንልኝ፣ وعافني ጠብቀኝ፣ وارزقني ረዝቀኝ ብሏል። ታዲያ ይህ ዱዓ ዱንያህንም አኼራህንም ይሰበስብልሃል ብለዋል።
ያጀማ ኢንሻአላህ በሰማነው የምንጠቀም ያድርገን። ሁላችንም ይህን ዚክር ልንል ይገባል። ደስተኛ መሆን ማንፈልጋለን አይመስለኝም። ከዛም አልፎ ደግሞ ሀብታም ሁላችን መሆን እንፈልጋለን። ስለዚህ ኢንሻአላህ اللهم اغفر لي وارحمني وعافني وارزقني ይህን ዚክር በማለት እንግዲህ አላህን ልንጠይቀው ይገባል። ከዛም በኋላ ሁሉ ነገር ይስተካከላል ማለት ነው ኢንሻአላህ።
እዚህ ጋር ከጀርባ የምትመለከቱት ግለሰብ በዛሬው ዕለት የሞት ፍርድ እንደተፈረደበት ተሰምቷል። ግለሰቡ ሟች ሪባቴ ያሲንን እጅግ በጣም በአሰቃቂ ሁኔታ በጫጉላ ዕለት ምሽት መግደሉ ተሰምቷል። ግለሰቡ ሱልጣን የሚባል ሲሆን የአላባ ዞን ከፍተኛው ፍርድ ቤት በዛሬው ዕለት አንደኛ ተከሳሽ ሱልጣን የተባለውን ግለሰብ በሞት እንዲቀጣ ወስኖበታል። ታዲያ ሌሎችንም ተከሳሾች ሶስተኛው ተከሳሽ ሲቀር ከሁለተኛ እስከ ሰባተኛ ያሉት ተከሳሾች ሌሎቹ በ6 ወሩ እንዲቀጡም ተወስኖባቸዋል። በሶስተኛ ደረጃ የተጠቀሰው ተከሳሽ ክሱ ጥፋተኛ ስለማያደርገው በፍርድ ቤት ነፃ እንደተባለ ነው የታወቀው። በዚህ ክስ ላይ ስምንተኛ ተከሳሽ የሆነችው የጨቅላ ሕፃን እናት መሆኗን ከግምት ውስጥ በማስገባት የ2 ዓመት የፈተና ጊዜ ተሰጥቷት ከማንኛውም የወንጀል ተግባር ታቅባ እንድትቆይ የተወሰነባት ሲሆን የ6 ወር ቀላል የእስራት ውሳኔው ለ2 ዓመት ታግዶ እንዲቆይም ብይን ተሰጥቷል። የወቅታዊና አዳዲስ መረጃዎችን ለማግኘት የ plus ምልክቷን ተጫኗት።
ያጀማ በጣም ነው የሚያስደስተው። ሁላችንም ስንዘግበው ሁላችንም ስናቀርበው ነበረ። እንግዲህ ሟች ሪባቲን ታቋታላችሁ ማለት ነው። ሱብሃነላህ የጫጉሏ ምሽት ነው በዛ ደረጃ ለሰው በጣም የሚከብድ ሁኔታ ማህፀኗን ሁሉ ዝርግፍግፍ አድርጎ ገድሏት ነበረ። የሰርጓ ቀን ማታ፣ የጫጉሏ ቀን ማታ ማለት ነው። ሱብሃነላህ በስተመጨረሻ በሞት ተቀጥቷል። ልክ እንደዚህ ስርዓቱን መያዝ አለበት። ምክንያቱም እንደዚህ በግፍ የሚገሉ ሴቶችን የሚደፍሩ ሴቶችን እየደፈሩ የሚገሉ ብዙ የሚያደርጉ እንትኖች አሉ እና ይሄ ነገር ከዚህም በፊት ትግራይ ላይ ሰምተናል። አሁንም ደግሞ በደቡብ ክልል ሰምተናል። የሞት ፍርድ መፈረድ አለባቸው። በቃ እንደዚህ በአሰቃቂ ሁኔታ ሰውን የሚገሉ ጭራሽ በቃ የገደለ ይገደል የሚባለው ረቂቅ አዋጅ መጽደቅ አለበት። ይሄ በጣም የሚያስደስት መረጃ ነው ብዬ አምናለሁ። ኢንሻአላህ እንግዲህ እሷን አላህ ይርሐማት፣ አላህ ይዘንላት። በጣም ነው የምታሳዝነው። አሟሟቷ ግን ፖሊሱ ለመግለጽ በጣም ነው የከበደው ራሱ ማለት ነው። በስተመጨረሻ ሌሎችም ተከሳሾች እንግዲህ በስርዓት እንደተቀጡ እየተናገረ ያለበት ሁኔታ ነው። በጣም የሚያስደስት መረጃ ነው። በዚህ ጉዳይ ላይ የምንተሰማችሁ እንደዚህ አይነት ህጎች መቀጠል አለባቸው ከሚሉ ሰዎች ነኝ። ወደ ሌላኛው ጉዳይ አለፍኩላችሁ። ያጀማ ይህም መረጃ ተመልከቱ። እኔ ራሱ ግራ ግብት ነው ያለኝ።
ክርስቲያኖ ሮናልዶና ባለቤቱ ኡምራ አደረጉ። ክርስቲያኖ ሮናልዶና ባለቤቱ በመካ ኡምራ ማድረጋቸውም እንግዲህ በተለያዩ social media ዎችም እየተገለጹም ይገኛል። ነገሩ ውሸት ነው፣ AI ነው እና ይህም ዜና የሰራሁበት ምክንያት አብዛኞቻችሁ እንዳትሸወዱ በሚል ነው። ለፈጣን ልጆች follow ማድረጋችሁን አትርሱ። መልካም ምሽት ይሁንላችሁ።
አቤት editing፣ አቤት editing፣ AI artificial intelligence እየተመለከታችሁትና በዚህ ደረጃ እንግዲህ ኡምራ አድርጓል እየተባለ ቲክቶክ ላይ በቃ እያቀናበሩ እኔ እኮ ስንት አይነት ሰው ነው ያለው ደግሞ ችግር የለውም እነሱን አቀናብረው። ይሄ እኮ እውነታ መረጃ ከሆነ እኮ ማለት ነው ጀማ እውነተኛ መረጃ ቢሆን ወዲያው ነበር የሚሰራጨው፣ ሁሉም ይሰማዋል። የተወሰኑ percent ሰዎች ብቻ ቲክቶክ ላይ እየቆራረጡ የሚለቁት፣ ፌስቡክ ላይ የሚለቁት ይሄ ነገር ውሸት እንደሆነ እንግዲህ የተለያዩ እስላማዊ ድረገጾችም አስፍረውታል። እና ልጅቱን መታ በዚህ መልኩ ተናግራለች። እና ውሸት ነው ያጀማ ውሸት ነው። ቢያደርጉ ደስ ይለናል። እስልምናህን ቢወፍቃቸው ደስ ይለናል። ኢንሻአላህ አላህ ሂዳያ ይስጠው። በጣም መልካም ሰው ነው። በጣም ለሙስሊሞች ይረዳል፣ ለሙስሊሞች ጠበቃ ይቆማል። እና መስለምም ስለ እስልምና ማወቅ እፈልጋለሁ ብሎ ለቡድኑ አጋሩ እንደተናገረም ከዚህ በፊት ነግሬያችኋለሁ። እና አላህ ሂዳያ ይስጣቸው ለማለት እፈልጋለሁ። ግን ይሄ ነገር ውሸት ነው።
የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን በሰሜን ወሎ ዞን ቡግና ወረዳ 110 ሺህ ሰዎች ተራቡ ያለው በሰው ሰራሽና የተፈጥሮ አደጋ ነው። ታዲያ ይህ ሁሉ ሲሆን ቅድመ ዝግጅት አልነበረም ወይ? ሁሉም ነገር መልስ ተሰጥቶበታል። ዋዜማ ዛሬ ይዛ በወጣችው መረጃ መሰረት እጅግ በጣም ችግር የሆነብን የአሜሪካ ዓለም አቀፍ ተራድኦ ድርጅት ዩኤስኤድ ምግቡን በስነ ስርዓት አለማቅረቡ ትልቅ ችግር ተከስቶብናል። ይህም አንደኛው ምክንያት ነው ይላል የክልሉ የአደጋ መከላከልና የምግብ ዋስትና ኮሚሽን። ከዛም ባሻገር ምግቡን ባቀረቡበትም ወቅትም እጅግ በጣም ስርቆትና ዘረፋም ስለነበረ ይህም ሌላኛው ችግር ነው ተብሎ ተቀምጧል። ድርጅቱ አልሚ ምግቦችን ማቅረብ ያልቻለው በአካባቢው ያለው የግጭት ጉዳይ እንደሆነም ሲገለጽ ነበር። ከዚህ በፊትም የነበረው ነገር ተዘርፎ እንደነበረም ድርጅቱ አስቀምጧል። በአሁኑ ወቅት 4146 ኩንታል ስንዴ እንዲሁም 4000 ኩንታል አልሚ ምግቦች ወደ አካባቢው እየተንቀሳቀሰ ይገኛል። ዳሩ ግን እሱ አይደለም። አካባቢው ላይ እንደዚህ አይነት ችግር መታወቁ ከታወቀ ለምን ዘላቂ መፍትሄ አልተሰጠውም? እሱም አንድ ችግር ነው። የሆነ ሆኖ ይህ ህዝብ በተደጋጋሚ እንደዚህ አይነት ቦታ የሚጠቃ ከሆነ አካባቢው ድርቅ ካለበት ወደ ትክክለኛ አልምቶ የሚኖርበትን ቦታ ማስፈር ሌላኛው ተቀዳሚ የዜጎችን ማዳን ስራ መሆንም ይገባዋል። ከዛም ባሻገር እያንዳንዳችን ኢትዮጵያውያን ህዝቦቻችን፣ ወገኖቻችንን እየደረስን መደገፍ እንዳለብን ይሰማኛል። ማንንም ጠብቀን የሚመጣ መፍትሄ ወይም ለውጥ የለምና ለህዝባችን እንድረስ እላለሁ። ምናልባትም የተከፈተ አካውንት ወይም ሌላ ነገር እንዳለ እርግጠኛ አይደለሁም። እሱ ሲኖር ወደ እናንተ ማደርስ ይሆናል። ይድነቅ ለምን ዘገየ ላላችሁኝ አካውንቴንም ስልኬን የምጠቀምበት ቦታ ስላልነበርኩኝ ነው። ስለዘገየው እጅግ በጣም ይቅርታ ጠይቃለሁ። ይህንንም በአንክሮት መናገር እፈልጋለሁ። ማንንም ሳልፈራ ማንም ሳይናገረኝ እዚሁ ሀገሬ ውስጥ ሆኜ ሀገሬ ህዝቦች በሰላም ወጥተው በሰላም የሚገቡበትን በድፍረት የምናገር ቆራጥና ኩሩ ኢትዮጵያዊ እንደሆንኩኝ መናገር እፈልጋለሁ። ከዚህም በላይ ማስረዳትም አይጠበቅብኝ፣ ስራዎቼ ይናገራሉና። የሆነ ሆኖ ግን ዘላቂ መፍትሄ እንዲገኝ የሚመለከታቸው አካላት ትክክለኛውን ድጋፍ ቢያደርጉላቸው መልእክቴ ነው። ከዚህ በተጨማሪ ሂጃብና ኒቃብ ሁሌም በየአካባቢው ቦታ እየቀየረ ችግር መሆን ያለበት አይመስለኝም። ምክንያቱም ትውልድ ነው የምናፈራው፣ ዜጋ ነው የምናወጣው። ጭንቅላታቸው እንጂ ከላይ የሚለብሱት ፈጣሪያቸው የሚያምኑበት መንገድ የሚከልሉበትን ሰውነታቸውን የሚጋረዱበት ነገር እውቀታቸውንም አይጋረድምና ይህንን ለአንዴና ለመጨረሻ ጊዜ በየቦታው ከሚሰማው አክሱም ላይ አሁን ተጀምሯል። በፊት እንደዚሁ አዲስ አበባም ጭምር ይህ ጉዳይ ነበረ። እልባት ስጡት እባካችሁ። ተማሪዎቹ በየጊዜው ጉዳይ እየሰጣችኋቸው፣ አጀንዳ እየሰጣችኋቸው የሚያውቁትን ትምህርት አታስጠፉባቸው። በስነ ስርዓት ይማሩ። ከዛ አስተማረ ፈተንን እያላችሁ ይህን ያልወደቀ መቀለጃም አታርጓቸው እባካችሁ። ስርዓት ያለው ትውልድ ይጽና፣ ስርዓት ያለው ትውልድ ይውጣ። እምነቱን የሚያውቅ ፈጣሪውን የሚፈራ ትውልድም በዚያው ልክ ይቀረጽ መልእክቴ ነው። ይህ የሚኖር ህይወት ነው። ሰላም።
ሱብሃነላህ፣ በሁለቱም ዘርፍ እውነተኛ ነገር ነው የተናገረው። እንግዲህ በአማራ ክልል ላይ ድርቅ ተከስቷል። በተለይ በጣም ህጻናት እየተጎዱ እየሞቱ እያለቁ ያለበት ሁኔታ ነው፣ እናቶች ጭምር ማለት ነው። ችግሩ ምንድን ነው የሚለውን በትንሹ አብራርቷል። መደረግ ያለበትም አብራርቷል። አሁን ላይ እኔም እንግዲህ አላስቀምጥላችሁም፣ አካውንት የተከፈተ አካውንት ያለ አይመስለኝም። ካለ ደግሞ ድጋሚ አሳውቃችኋለሁ ብሏል። እንግዲህ እንጠብቃለን። ሌላም መረጃ ካለ ይዤላችሁ እመጣለሁ እና እኛም ከጎናቸው ልንቆም ይገባል። እዚሁ በአማራ ክልል ነው የምንኖረው እኛም፣ ነገር ግን በአማራ ክልል ነው ይሄ ችግር እየተፈጠረ ያለው። በጣም ነው የሚያሳዝነው። መንግስትም ይህንን ጉዳይ እልባት ሊሰጠው ይገባል። ካልሆነ በዛው በቦታው እርዳታው እንዲደርስ፣ ካልሆነ ደግሞ ያ ምቹ ካልሆነ ቦታው ወደ ሌላ ቦታ ህዝቦችን እንዲያሰፍር እንግዲህ እልባት ቢሰጠው የተሻለ ነው። ከዛም አልፎ ደግሞ በኒቃብ ጉዳይ ይሄ የማይካድ እውነታ ነው የተናገረው። እንግዲህ መቀለጃ ነው የሚያደርጓቸው። ሂጃብ አትለብሱም፣ ኒቃብ አትለብሱም እየተባሉ እየተገፉ ተማሪዎች በአግባቡ ሳይማሩ ይሄን ያህል ተማሪ ወደቀ እየተባለ መግለጫ ይሰጣል፣ መቀለጃ ምናምን ይደረጋል። ይሄ ትክክለኛ ውሳኔ አይደለም። ኒቃብ አይደለም እነዚህ እህቶች እንዲያውም የጠየቁት እኮ ሂጃብ እኮ ነው። ራቁታችሁን እኮ ተማሩ። ምን አይነት ህሊና በተለይ አዲስ አበባ ላይ በዚህ ጉዳይ ላይ በኒቃብ case በጣም ተፋልጠን ነው እንግዲህ በ social media ተጽዕኖ እንዲሁም ደግሞ የሚመለከታቸው አካል ጉዳዩን በማስፈጸም ያስተካከሉት። ይህ ነገር እልባት አልሰጠውም። በደቡብም በተለያዩ በአራቱም አቅጣጫ እንደዚህ አይነት ነገር እየተከሰተ ስለሆነ ለመጨረሻ ጊዜ ይህን ነገር እልባት ቢሰጥ የተሻለ። አንዳንድ መሀይም ሰዎች ማለት ነው፣ ምንም ያላወቁ ምንም ያልተማሩ አክሱም መኖራችሁ እኮ ራሱ ይህ ትልቅ እድል ነው ይላሉ። ምን አይነት የዘቀጠ አስተሳሰብ ነው ያላችሁ ያጀማ፣ በጣም በጣም የወረደ ማለት ነው። ሱብሃነላህ፣ አልሐምዱሊላህ፣ አላህ ምድር ንጹህ አድርጎልናል፣ ፈጥሮልናል። በሰላም እንኖራለን፣ እንደፈለግን እንኖራለን። እና እዛ ስለኖርን ክብር፣ እዚህ ስለኖርን ክብር። ሱብሃነላህ መስኪን ምንም ማለት አልፈልግም አሁን። ለማንኛውም ይሄ ነገር እልባት መሰጠት አለበት። እኛ ሙስሊሞች እንደዚህ አይነት ቪዲዮ ሲገኝ ቲክቶክ ላይ ማንኛውም ቦታ ላይ share share ልናደርግ፣ ለህዝብ ተደራሽ አድርገን ድምፅ ሁነን እህቶቻችን በአግባቡ እንዲማሩ ልናደርግ ይገባል ብዬ አምናለሁ። ኢንሻአላህ ሂጃቧንም ትለብሳለች፣ ኒቃቧንም ትለብሳለች፣ ትምህርቷንም ትማራለች። ሁላችንም ልንል ይገባል። የዛሬ ቪዲዮአችን ይህን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም።